ኢሬቻ የሰላምና የወንድማማችነት እንዲሁም የእርቅ በዓል ሲሆን በዓሉ በኦሮሞ ሕዝብ ዘንድ ትልቅ ቦታን ይሰጠዋል። የገዳ ስርዓት አንድ አካል በመሆን የኢሬቻ በዓል በዓለም በማይዳሰሱ ቅርስነት በዩኔስኮ የተመዘገበ ሲሆን በዓሉ በዓለም አቀፍ ደረጃ የጎብኚዎቹን ቀልብ የመሳብ አቅም እንዲጨምር አድርጎታል። በሆራ ፊንፊኔ የኢሬቻ በዓል አራተኛው ፎረም በአዲስ አበባ ሸራተን አዲስ ሆቴል የተካሄደ ሲሆን በዓሉን ለማክበር ከተለያዩ የኢትዮጵያ ክልሎች የተውጣጡ እንግዶች የታደሙበት ሲሆን በመድረኩ ንግግር ያደረጉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ እንደተናገሩት ኢትዮጵያ የምታምረው የሁሉንም ባህል ጠንክረን እንዲታይ ካደረግን ብቻ ነው ብለዋል።
ኢትዮጵያችን የምታምረው ጠንክረን የሁሉም ባህል እንዲታይ ካደረግን ነው። አንዱ ባህል ከጎደለ ኢትዮጵያ የለችም። ሁሉ ባህል ሲወጣ ኢትዮጵያ ሙሉ ትሆናለች። ባህል ታሪክ የሌለው ሕዝብ ደግሞ ምንም መሆን አይችልም። ትላንትና የሌለው ሕዝብ ዛሬ የለውም፣ ነገ የለውም። ዛሬና ነገ እንዲኖረን ታሪክ፣ ባህል መሰረታችንን ማወቅ፣ እዛ መሰረት ላይ መመስረት እጅግ በጣም ወሳኝ ነው። አባቶቻችን ደግሞ በባህላቸው ውስጥ በታሪካቸው ውስጥ ለሁሉም ነገር መልስ አላቸው። ለነበሩት ፈተናዎች፣ ለነበሩ ችግሮች፣ አሁንም ላሉ ችግሮች በባህሎቻችን ውስጥ በእሴቶቻችን ውስጥ ያልተዳሰሰ መፍትሄ ያላገኘ ጉዳይ የለም።
እያንዳንዱ ኢትዮጵያዊ በኢትዮጵያ ውስጥ ያለ ባህልና እሴት ማወቅና መረዳት አለበት ያሉት ርዕሰ መስተዳድሩ ይህም ለኢትዮጵያውያን የመቻቻል እሴትን በማጎልበት ረገድ ሚናው የጎላ ነው ብለዋል።
እያንዳንዱ ኢትዮጵያዊ ውስጥ ያለውን ባህል አውጥተን እንጠቀም። ይህን ካደረግን የኢትዮጵያን ብልጽግና እናረጋግጣለን። ይህን ካደረግን ኢትዮጵያን ወደኋላ ማትመለስበት መሰረት ላይ ማቆም እንችላለን። ስለዚህ ባህሎቻችንና እሴቶቻችን ማጠንከርና መጠቀም ያስፈልጋል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው ኢሬቻ የሰላም የአብሮነትና የወንድማማችነት በዓል ነው ሲሉ ኢሬቻ ለፈጣሪ ምስጋና የሚቀርብበትና ፈጣሪ ላደረገው መልካምነት የሚመሰገንበት ነው ሲሉ በነገው ዕለት የሚከበረው የኢሬቻ በዓል እሴቱን ጠብቆ በሰላማዊ መንገድ እንዲከበር ሁሉም የድርሻውን እንዲወጣ ጥሪም አቅርበዋል።
ኢሬቻ የሰላም፣ ኢሬቻ የአብሮነት፣ ኢሬቻ የወንድማማችነት፣ ኢሬቻ የእህትማማችነት በዓል ነው። ኢሬቻ ይቅርታ የሚጠየቅበት፣ ኢሬቻ ለፈጣሪም ለሰው አስተዋጽኦ ላደረጉ ሰዎችም ጭምር ምስጋና የሚቀርብበት በዓል ነው። ኢሬቻ ሲከበር የኦሮሞ ሕዝብ ይሄ ባህል ከኦሮሞ ውስጥ የመነጨ ይሁን እንጂ ዛሬ በአጠቃላይ ስለ አብሮነት፣ ስለ አንድነት፣ ስለ አብሮ የመኖርና የመተሳሰር ሚስጥር በደንብ ተደርጎ የሚነገርበት፣ የሚሰበክበት፣ በተግባርም የሚኖርበት መሆኑን የኦሮሞ ሕዝብ በአባገዳዎችና ስርዓቱን በሚፈጽሙ አማካኝነት እያሰረጸ የመጣው ነው።
የኢሬቻ በዓል ተፈጥሮን አስውቦና ሁሉን አሟልቶ የፈጠረ አምላክ ምስጋና ይቀርብበታል ያሉት አዳነች አቤቤ ይህም ውብ ባህል ሳይበረዝና ሳይከለስ ከትውልድ ወደ ትውልድ እንዲተላለፍ ከአሁኑ ትውልድ ብዙ ስራ ይጠበቃልም ሲሉ ነው የገለጹት።
የኦሮሞ ሕዝብ ኢሬቻን ሲያከብር ፈጣሪ አምላክን ያመሰግንበታል እንጂ ተፈጥሮን አያመልክም። የዋቀ ኡማ ኡማማ እያለ ነው። ቅድም አባገዳዎች እዚህ ሲመርቁ ሰምታችኋል። ዋቀ ኡማ ኡማማ ማለት ተፈጥሮን የፈጠርክ አምላክ ምስጋና ይገባሃል። ይህንን የጨለማውን ጊዜ አሳልፈን ወደ ብራው አሻግረህናል፣ እናመሰግንሃለን። ውሃውን የደፈረሰውን አጥርተህልናል፣ እናመሰግንሃለን። ደግሞ ሰዎች ነን፣ ደካሞች ነን እና በሂደቶች ውስጥ ባለፈው ጊዜ ያጠፋነውን ይቅር በለን። እኛም ሕይወት አርቀን ሰላም ሆነን የተለያየ ሁሉ ተቀራርቦ በጋራ ልናመሰግን ተሰብስበናልና ሆዳችንን ንጹህ አድርገን ገራ ቁልቁሉ ይላል። ሆዳችንን ንጹህ አድርገን ልባችንን ውስጣችንን ንጹህ አድርገን ተሰብስበናልና እባክህ ይቅር በለን፣ ታረቀን፣ እንዲህ አለመለምክልን፣ ለሚቀጥለውም ደግሞ የጥጋብ ጊዜ የሰላም ጊዜ አድርግልን ብለው የሚቀጥለውንም ደግሞ ወደ ፈጣሪ በባህላዊ መንገድ ልመናቸውን የሚያቀርቡበት ምስጋናቸውንም የሚያቀርቡበት ትልቅ የሆነ እሴት ነው።